بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده። ኩን ሰለፊያን ዐለል ጃዳ 17ኛውን ክፍል ባለፈው ተመልክተን ነበር። ዛሬ 18ኛው ክፍል ነው። 17ኛውን ክፍል ስንመለከት መልካም ነገሮችን ከማምጣት ይልቅ፣ ጠቃሚ ነገሮችን ከማምጣት ይልቅ መጥፎና ጎጂ ነገሮችን ማስወገድ እንደሚቀደም ተመልክተን ነበር። ለእነዚህም አራት መረጃዎችን ያህል አይተናል። ከዛ በኋላ ነገሩን ሰፋ አድርገው ሌሎች ንግግሮችንም ለማምጣት እየሞከሩ ነው። ነገር ግን ያሳለፍነው ነገር በቂ ስለሆነ በቀጥታ ወደ አምስተኛው ቃዒዳ እንሻገራለን። خامسا قاعدة أن الأحكام الأصولية والفروعية أصولي የሆኑ አሕካሞች ፍርዶች፣ والفروعية ፍሩዒ የሆኑትም እንደዚሁ ማለት ነው። أصولي يعني ተውሂድ የሆነው ሲሆን አቂዳው ጉዳይ ሲሆን፣ ወልፉሩዕያ ብለን የምንለው ደግሞ የፊቅሁን ጉዳይ ነው። እነዚህን ሁለቱ ጉዳዮች የሚመለከቱ ፍርዶች በአጠቃላይ ማለት ነው ላ ተቲሙ አትሞላም ኢላ ቢአምረይኒ በሁለት ነገሮች ቢሆኑ እንጂ፣ ሁማ እነሱ እነዚህ ሁለት ነገሮች ውጁዱ ሹሩጢ ወንቲፋኡል መዋኒዕ ነው። የመስፈርቶች መገኘትና የከልካይ ነገሮች መወገድ ነው። ይህን ነገር በጣም ልብ ልንለው ይገባል። በርካቶቻችን የመስፈርቶቹን መገኘት እንጂ የከልካይ ነገሮችን መወገድ አንመለከትም። ተክፊር ላይ ሊሆን ይችላል፣ ተብዲዕ ላይ ሊሆን ይችላል፣ ተፍሲቅ ላይ ሊሆን ይችላል። ተክፊሮችን ብንመለከት ለምሳሌ ሰዎችን ተክፊር በሚያደርጉ ጊዜ፣ በከሃዲነት በሚፈርጁ ጊዜ የሚመለከቱት መስፈርቱ መሟላቱን እንጂ ከልካይ ነገሮች አሉ ወይስ የሉም የሚለውን ነገር አያጤኑም። ለዚህም ነው መስፈርቱ ከተገኘ ወዲያውኑ ሰዎችን በክህደት ይፈርጃሉ። ተብዲዕ ላይ የሚሯሯጡ ሰዎችም እንደዚሁ። ቁልቱ አሉ ወሃዛ ይህ አስሉን ዐዚሙን ትልቅ የሆነ አስል መሰረት ነው ፊ ጀሚዕ አሕካም ሸርዒ በአጠቃላይ የሸሪዓ አሕካሞች ፍርዶች ላይ ሰዋን ካነት ኡሱለን አው ፍሩዓ ኡሱልም ብትሆን ጉዳዩዋ ፍሩዕም ብትሆን ነገሯ ላቡደ ሚን ውጁድ ሽሩጢሃ ቅሮት የለውም ወይም ግድ ነው። ሚን ውጁድ ሽሩጢሃ መስፈርቶቿ መገኘታቸው ግድ ነው። ወንቲፋእ መዋኒዕሃ ከልካይ ነገሮች ደግሞ መወገዳቸው። ፈለው ውጅደ ሸርጡ መስፈርቱ ከተገኘ ላኪን ነገር ግን ሁናከ ማኒዕ ከልካይ ነገር ካለ ለም የሲሕ አልሑክሙ ፍርዱ ትክክል አይሆንም። ፍርዱ ትክክል አይሆንም። ሚን ዛሊከ መሰለን እንግዲህ ለምሳሌ ያህል አያቱል ወዒድ አሉ፣ የዛቻ አንቀጾች አሉ። ፊ ሐቂ መን ኢርተከበ በፈጸመ ላይ ኡሙረን ሙሐረመተን ክልክል የሆኑ ነገሮችን የፈጸመ ሰው፣ እንግዲህ ክልክል የሆኑ ነገሮችን የፈጸመ ሰው ላይ ዛቻዎች አሉ። ፈሁወ እሱ አህሉን ተገቢ ነው የፈጸመው ማለት ነው። ሊማ ጃአ ፊ ንሱሲ ግልጽ መረጃዎች ላይ ለመጡት ዛቻ ተገቢ ነው። ሚን አልወዒድ ከዛቻዎች፣ ላኪን ነገር ግን ቀድ የኩኑ ሁናክ እንግዲህ እዚህ ላይ ሊኖር ይችላል ማኒዑን ከልካይ የምነዑ የሚከለክል ሚን አልዒቃቢ ከቅጣት ከተውበት ተውባን ይመስል። ለምሳሌ ዝሙት የፈጸመ ሰው እንዲህ አይነት ቅጣት አለበት ተብሎ ይገለጻል። ዝሙት ፈጸመ አንድ ሰው መስፈርቱ ተገኘ።
ነገር ግን ይህ ዝሙት የፈጸመ ሰው አላህ ይጠብቀንና ያ በፈጻሚ ላይ የተዛተው ዛቻ በሱ ላይ ተግባራዊ እንዳይሆን የሚከለክል ከልካይ ነገር ይኖራል። ከተውበት ተውባን ይመስል ለምን ተውባ የሚባለው ነገር ትክክለኛ ከሆነ ያለፈን ነገር ስለሚደመስስ፣ أو استغفار المؤمنين ወይ ደግሞ የአማኞች እስትግፋር ማድረግ ለሱ ለምሳሌ ልጅ ለወላጅ እስትግፋር ያደርጋል። أو المصائب ወይ ደግሞ መሳኢቦች ይኖራሉ፣ የደረሱብን መከራዎች፣ ችግሮች፣ በሽታዎች፣ እነዚህ ነገሮች እነዚህ ፈተናዎች ወንጀሎቻችንን ለማርገፍ በርካታ መረጃዎች አሉ እንደሚያረግፉ ማለት ነው። غير ذلك ወይ ከዚህ ውጭ من مكفرات الذنوب ወንጀሎችን የሚያረግፉ የሆነው من ذلك ከዚህ ውስጥ الصلاة مثلا ለምሳሌ ያህል الصلاة ሰላህ አለ مثلا لا بد ግድ ነው من وجود شرطها መስፈርቶች ለመገኘት የእሷ መስፈርቶች መገኘት መቻል አለባቸው። وهو الطهارة እሱ ጠሃራ ነው። አንድ ሰው ያለ ጠሃራ ሶላት ቢሰግድ መስፈርቱን አላሟላምና ተቀባይነት የለውም። ሸርጥን ሲያብራሩት ዑለሞቻችን ምንድን ነው የሚሉት? ሸርጥ የሚባለው ነገር ሸርጡ ከተገኘ የግድ መስፈርቱ ከተገኘ ማለት ነው። የግድ መስፈርት የተደረገለት ነገር ተገኘ ማለትን አያስይዝም። ነገር ግን ሸርጡ የለም ማለት መስፈርት የተደረገለት ነገር የለም ማለት ነው። ለምሳሌ እዚህ ላይ እንደምናየው እዚህ ላይ እንደምንመለከተው ጦሃራ ለሶላት መስፈርት ነው። ጦሃራ አለ ማለት ግን ሶላቱ አለ ማለት አይደለም። ጦሃራ ተገኝቷል ብሎ ማለት ሶላት ተገኝቷል ብሎ ማለት አይደለም። ነገር ግን ጦሃራ የለም ማለት ሶላቱ የለም ማለት ነው በጭራሽ። فمن أراد የፈለገ ሰው الصلاة ሶላትን የፈለገ ሰው بلا طهارة ያለ ጦሃራ فلا تصح منه ከሱ ትክክል አትሆንም። لفقد شرطها ምን መስፈርቷ ስላልተገኘ። ومن هذا الأصل ከዚህ መሰረት ውስጥ التكفير والتبديع والتفسيق እነዚህ ነገሮች ናቸው። አንድን ሰው አንድን ግለሰብ ወይም አንድን አንጃ በከሃዲነት መፈረጅ፣ በቢድዓ መፈረጅ፣ በፊስቅ በአመፀኝነት መፈረጅ። وهو እሱ ይህ ባብ እንግዲህ باب قد عظمت فيه الفتنة ፊትና በሱ ላይ የበረታበት ርዕስ ነው። والمحنة በሱ ላይ ፈተና የበዛበት ነው። وطاشت فيه الأحلام يعني اضطربت وانحرفت طاشت فيه الأحلام እንግዲህ አእምሮዎች በሱ ላይ እየተምታቱበት ነው። وكثر فيه الافتراق ልዩነቱም በሱ የበዛበት ነው። وتشتتت فيه الأهواء والآراء ስሜቶችና አራኦች አስተያየቶች تشتتت فيه በሱ ላይ ተለያይታለች። وموقف أهل السنة والجماعة ታዲያ የአህሉ ሱና ወልጀማዓ መውቂፍ አቋም ምንድን ነው ከተባለ السائرين የሚሄዱ የሆኑ على منهج السلف الصالح በመልካም ሰለፎቻችን ቀደምቶቻችን መንገድ ላይ የሚሄዱ የሆኑ من تكفير ተክፊር ላይ أهل البدع የቢድዓ ሰዎችን በማክፈር ላይ والعقائد الفاسدة ብልሹ የሆነ ዓቂዳ ያላቸውንም ሰዎች እንደዚሁ በከሃዲነት መፈረጅ ላይ ያላቸው አቋም هو እሱ التفصيل ተፍሲል ማድረግ ነው፣ መለየት ነው። መለየት ነው ሲባል በአጠቃላይ የቢድዓ አንጃዎችን አንድ አይነት ሁክም አለመስጠት ነው። ከቢድዓ ሰዎች ውስጥ ከእስልምና የሚወጡ አሉ፣ ከቢድዓ አንጃዎች ውስጥ ከእስልምና የሚወጡ አሉ፣ እንደዛም ያልሆኑ አሉ። ቢድዓቸው በእጅጉ የጠነከረ አለ፣ ቢድዓቸው ቀለል ያለ ይኖራል ከነዛኞቹ አንጻር።
وهو እሱ أن أهل البدع የቢድዓ ሰዎች ليسوا على درجة واحدة በአንድ ደረጃ ላይ አይደሉም። فمنهم ከነሱ ውስጥ من هو مقطوع። እንግዲህ እዚህ ላይ አንድ ነገር እንገነዘባለን። አንዳንድ ሰዎች የቢድዓ ግለሰቦችን ወይም አንጃዎችን እኩል ያደርጋሉ። ይሄ ሚዛን የጎደለው አካሄድ ነው። በእርግጥ ቢድዓ በቢድዓነቱ በአጠቃላይ መልኩ የሚወገዝ ነው፣ ምንም ጥርጥር የለውም። ግን ውግዘቱ አንድ አይነት አይሆንም። ሙከፊር የሆነን ቢድዓ የሚሰሩ ግለሰቦች ወይም አንጃዎች ሙከፊር ያልሆነን ከእስልምና የማያስወጣን ቢድዓ እንደሚፈጽሙት ሊታዩ አይገባቸውም። ይሄ ከዓድል አይደለም። ፈሚንሁም ከነሱ ውስጥ መን ሁወ መቅጡዕን የተቆረጠበት አለ ቢተክፊሪሂ በእሱም በማክፈር ከመን አታ ቢቀውልን ልክ ንግግርን እንደፈጸመ አው ፊዕሊን ሙከፊርን ወይ ደግሞ የሚያከፍር የሆነ ድርጊት ይዞ እንደመጣ ወተመት ፊ ሐቂሂ ነገር ግን እሱ ላይ የሞላች ናት በሱ በኩል ሹሩጡ ተክፊሪ የማክፈር መስፈርቶች ወንተፈት መዋኒዑሁ ከልካይ ነገሮች ደግሞ የተወገዱ መሆን መቻል አለባቸው። ለምሳሌ ያህል ነቢያቶችንና ወልዮችን ድረሱልን ብሎ መጣራት ኩፍር ነው፣ ከእስልምና የሚያስወጣ ኩፍር ነው። አላህ ተባረከ ወተዓላ እንጂ ማንም በማይችለው ነገር ላይ ወልዮችንም ሆነ ነቢዮችን መጣራት ድረሱልኝ ብሎ ማለት ስጡኝ ብሎ መለመን ጥቅልል አድርጎ ከእስልምና የሚያስወጣ ኩፍር ነው። ይህንን የፈጸመ አካል መስፈርቱ እሱ ላይ ታየ ይባላል። ነገር ግን መስፈርቱ ታየ ብሎ ማለት ታዲያ በቀጥታ ካፊር ነው እንለዋለን? አይደለም። ማኒዖች ሊኖሩ ይችላሉ። ማኒዖችን ከልካይ ነገሮችን ሲጠቅሱ ዑለሞቻችን ለምሳሌ ያህል አለማወቅን ይጠቅሱታል። ጀህል መሀይምነትን፣ ሳያስቡና ሳይፈልጉ መናገርን ይጠቅሱታል። ተገዶ መናገርን ወይም መፈጸምንም ይጠቅሱታል። ሼኹል እስላም ረሕመቱላሂ ዐለይህ አንዳንድ ቦታዎች ላይ እነዚህን ነገሮች ይጠቅሳል። ለምሳሌ ያህል ዘወትር የሚያስታውሰው እንደሆነ የሚጠቅሰው አንድ ሐዲት አለ። ሰዎችን ከማክፈር ወደኋላ ሳብ የሚያደርገውና እንዲያስተውል የሚያደርገው እንደሆነ ይጠቅሳል። በርካታ ዑለሞቻችንም ጠቅሰውታል ይህንን ነገር። ይህ ሐዲት ቡኻሪ ዘግበውታል። አንድ ወንጀል ሊፈጽም የነበረ አንድ ሰው ነበር። ይህ ሰው ከመሞቱ በፊት ለቤተሰቦቹ ተናዘዘ። የተናዘዘው ደግሞ በሞተ ጊዜ እንዲያቃጥሉትና ፈጭተው ባህር ላይ እንዲበትኑት ነበር። ይህንን በተናዘዘ ጊዜ ያለው ነገር ምን ነበረ? አላህ እኮ እኔን መቀስቀስ ወይም መሰብሰብ ቢችል ማንንም ያልቀጣውን አይነት ቅጣት ይቀጣኛል ነበር ያለው። ይህ ግልጽ የሆነ ኩፍር ነው። ምክንያቱም የአላህ ስብሓነሁ ወተዓላን ቁድራ ችሎታን የተጠራጠረው፣ የአላህን ችሎታ የተጠራጠረ ሰው ደግሞ ጥቅልል ብሎ ከእስልምና እንደሚወጣ ምንም ጥርጥር የለውም። ታዲያ አላህ ተባረከ ወተዓላ ይህንን ሰው ይጠይቀዋል፣ ለምን ይህንን እንዳደረገ። ሰውየው ሲመልስ አንተን ፈርቼ ነው ይላል። እዚህ ላይ እንደምንመለከተው ሰውየው ላይ የምንመለከተው ግልጽ የሆነ ኩፍር አለ። ግን ይህንን ግልጽ የሆነ ኩፍር የፈጸመው ባለማወቅ እንደሆነ ዑለሞቻችን ሸይኹል እስላምን ጨምሮ ያብራራሉ። አላህ ስብሓነሁ ወተዓላ ማረው ይህንን ሰው፣ ይህ በቂ መረጃ ነው ይላሉ። ሌሎችም መረጃዎችን ይጠቅሳሉ። አላሁ ተዓላ አለም። ወሚንሁም ከእነሱ ውስጥ መን ላ ዩሕከሙ የማይፈረድበት አለ ቢኩፍሪሂ በክህደቱ لانتفاء ذلك في حقه ይሄ ነገር በመወገዱ في حقه በሱ በኩል። ثم إن القول ደሞ ንግግር እኮ ልብ እንበለው ይህንን ነገር في تكفير أهل البدع የቢድዓ ሰዎችን በከሃዲነት መፈረጅ ላይ والتكفير عموما በአጠቃላይ ደግሞ እንደገና ተክፊር ሰዎችን በከሃዲነት መፈረጅ مبني የተገነባ ነው على أصلين عظيمين በሁለት ትልልቅ አስሎች ላይ የተገነባ ነው። በሁለት ትልልቅ መሰረቶች ላይ የተገነባ ነው። أحدهما አንደኛው دلالة الكتاب والسنة የኪታብና የቁርአንና የሱና አመላካችነት ነው። على أن القول أو الفعل الصادر على أن القول ያ ንግግር እኮ والفعل ወይ ድርጊቱ الصادر የመነጨ የሆነው من المحكوم عليه ከሚፈረድበት ሰው የመነጨው ንግግርና ድርጊት እኮ موجب للتكفير ለማስከፈር እሱም በከሃዲነት ለመፈረጅ የሚያስፈረድ መሆን መቻል አለበት። በትክክል ቁርአንና ሐዲስ ያን ድርጊት ወይም ደግሞ ያንን ንግግር ኩፍር ብለው ያመላከቱት ሊሆን ይገባዋል። በእኛ አስተያየት አይደለም፣ በእኛ አእምሮም አይደለም፣ በሸኾቻችንም አእምሮ አይደለም። ወሳኒሂማ ሁለተኛውስ አንዱ ያኛው ሲሆን ሁለተኛው انطباق هذا الحكم على القائل المعين انطباق هذا الحكم ይሄ ሑክም እኮ መግጠሙ ነው። على القائل المعين ያ የተለየ ባይ ላይ የተለየ ተናጋሪ ላይ፣ ተናጋሪ ሁሉ አንድ አይሆንምና አንድ ንግግር የተለያዩ ሰዎች ቢናገሩት ሁሉም አንድ ሑክም አይሰጣቸውም። ልብ እንበል። የቢድዓ ጉዳይም እንደዚሁ ነው። بحيث تتم شروط التكفير በሚሞላ መልኩ የተክፊር መስፈርት في حقه በሱ በኩል وتنتفي الموانع ከልካይ ነገር ደግሞ ከሱ ተወግዳ። ሁለቱ ነገሮችን ልብ እንበል። የመጀመሪያው መሟላት ያለበት ነገር ያ ድርጊት ወይ ያ ንግግር ምን መሆን መቻል አለበት? ቁርአንና ሱና ኩፍር መሆኑን ያመላከቱበት መሆን መቻል አለበት። ሁለተኛው انطباق هذا الحكم على القائل المعين በዛ ልዩ የሆነ የተወሰነ ሰው ግለሰብ ላይ ያ ግለሰብ ላይ ፍርዱ መግጠም መቻል አለበት። ወይ ደግሞ ያ أو الفاعل المعين ያ ድርጊት ፈጻሚ የተለየ ግለሰብ ማለት ነው። በምን መልኩ የተክፊር መስፈርቶች ተሟልተው መዋኒዖች ከልካይ ነገሮች ደግሞ ተወግደው። وهذان الأصلان ሁለት እነዚህ መሰረቶች أيضا በተጨማሪ ينطبقان ይገጥማሉ على الشخص ግለሰብ ላይ عند الحكم عليه እሱ ላይ በምንፈርድ ጊዜ بالابتداع በእብትዳዕም እንደዚሁ። ኢብትዳዑ ላይ እንግዲህ ቢድዓው ላይ ምን ብለን ልንል ነው? አንደኛ ያ ድርጊት ቢድዓ መሆኑን ቁርአንና ሐዲስ ላይ መረጃ ልናገኝ ነው። ቢማዕና ያ ድርጊት ወይም ደግሞ ያ ንግግር ቁርአንና ሐዲስ የማይደግፈው ዒባዳ ሊሆን ይገባዋል። በዚህ ጊዜ ቢድዓ ነው ይባላል ማለት ነው። በአጠቃላይ ቢድዓ ለመሆኑ መረጃ መኖር መቻል አለበት ከቁርአንና ከሐዲስ። ሁለተኛው ነገር ደግሞ ምንድነው? ያ ቢድዓ የሚፈጽመው ሰው በግለሰብ ደረጃ ስንመጣ እንግዲህ በአጠቃላይ ቢድዓ ነው ብለናል። በግለሰብ ደረጃ ስንመጣ ደግሞ ሙብተዲዕ አንልም አንድን ሰው ዝም ብለን። አንደኛ ሹሩጡ ተብዲዕ መሟላት መቻል አለበት። ሁለተኛው ደግሞ መዋኒዖች መወገድ መቻል አለባቸው። ምክንያቱም አንዳንድ ሰዎች ቢድዓን ሲፈጽሙት በትክክል መረጃ ያለው መስሏቸው ሊሆን ይችላልና ቢነገራቸው ሊመለሱ የሚችሉ ሊሆኑ ይችላሉና ሁሉንም በአንድ አይነት አመለካከት መመልከትና በአንድ ሚዛን ያኒ ሁሉንም በአንድ አይነት ሁኔታ መመዘኑ ተገቢ አይሆንም። መጀመሪያ ደርሶታል ወይ ቢድዓ መሆኑ የመሳሰሉ ነገሮች ጥያቄ ውስጥ ሊገቡ የሚገባቸው ናቸውና وهو እሱ دلالة الكتاب والسنة የኪታብና የሱና አመላካችነት ነው። على أن القول ያ ንግግር أو الفعل ወይ ስራ الصادر የመነጨ የሆነ من المحكوم عليه بدعة من المحكوم عليه ያ የተፈረደበት ሰው ላይ እኮ የመነጨው ድርጊትና ስራ ቢድዓቱን ቢድዓ ነው ተብሎ ጠቋሚ መረጃ ሊኖር ይገባል ከቁርአንና ከሐዲስ። እንደገና كون القائل المعين ያ ልዩ የሆነ ግለሰብ ባዩ ተናጋሪው أو الفاعل ወይ ሰሪው المعين تمت في حقه በሱ ላይ የሞላች መሆን አለባት شروط التبديع የተብዲዕ መስፈርቶች ወንተፈት መዋኒዑ ከልካይ ነገሮች ደግሞ የተወገዱ መሆን አለባቸው ነው። ወላሁ አዕለም እያሉ እዚህ ላይ በተለይ አሁን አሁን እንዲህ አይነት ነገሮች ላይ በጣም ችኮላ የሚታይባቸው አንዳንድ ወገኖች ይኖራሉ። በተለይ ተብዲዕ ላይ ገሌ ሙብተዲዕ ነው ብሎ ለመናገር ሐቂቃ የኛ አቅምም አይደለም፣ የኛ አቅምም አይደለም። ሁክሙን በአጠቃላይ ከዑለሞች ነው ልንጠብቅ የሚገባን። ግን በተቃራኒው ሌላ ነገር አጥፊዎች ላይ ሚዛናዊ የሆነ ንግግር መናገር ወይ ደግሞ ሚዛናዊ የሆነ ጽሁፍ መጻፍ ከተብዲዕ የሚቆጠር አይደለም። ሙብተዲዕ እንደማለት አይደለም። ሁክም ሳንሰጥ ባጢላቸውን ግልጽ ልናደርግ እንችላለን። ቢድዓቸውን ግልጽ ልናደርግ እንችላለን። ሁክም ላይ መቸኮል የለብንም ሲባል አጥፊዎች ላይ ዝም ማለት አለብን ማለት አይደለም። ሁለቱም ጥንቃቄ ያስፈልገዋል። ለሁክም መቸኮል የለብንም። እንደገና አጥፊዎች ላይ የሚነገሩ ንግግሮች ወይ ደግሞ የሚጻፉ ጽሁፎች ደግሞ ከመቸኮል ሊቆጠሩ አይገባቸውም። ብቻ ግን የተብዲዕም ይሁን ተፍሲቅ ተክፊር የሚባለው ነገር በጣም ጥንቃቄ የሚያስፈልገው ነገር ነው። ቀጣይ አዲስ ርዕስ ስለመጣ በዚሁ አቆመዋለሁኝ። ወላሁ ተዓላ አዕለም። ወሰሊ ወሰሊሙ ዐላ ሐቢቢና ወሸፊዒና ሙሐመድን ሰለላሁ ዐለይሂ ወሰለም።